ስተፋ ወደ ላይ ሲለኝ ጸጉር ነው ከሆዴ ውስጥ የወጣው፣ ያውም የራሴ ጸጉር። ምን እንደተሰራበት፣ ምን እንደተደረገበት ከዛ በኋላ ተገልጦ ተነግሮኛል። እግዚአብሔር ለሰሪዎቹ ልብ ይስጣቸው። ነፍስና ስጋ ሲጣሉ፣ የጨለማው ገዢና የብርሃኑ ዓለም ሲጋጭ፣ አባቴ ግን ከላይ ከሰማይ ሆኖ ዝም ብሎ ሲያያቸው፣ እኔ ስጨነቅ ስጮህ እንደዛ ስሆን ሳይ ወደ ራሴ መለሰኝ ነበር። እስከታች ድረስ ማለት ነው። Paralyze ልሆን ምንም አልቀረኝም። እያማጥኩ ነው የምጓዘው።
ከየት እየመጣን ነው?
ከበርሜል ቅዱስ ጊዮርጊስ።
እሺ፣ መቼ ነው ዛሬ ማለት ነው?
ዛሬ ሳምንታችን።
ዛሬ ሳምንታችን። ቀኑ መቼ ምንድን ነው?
ዛሬ ቅዳሜ 29።
ህዳር 29 2016።
ህዳር 29
እንግዲህ የበርሜል ቅዱስ ጊዮርጊስ ተጓዥ ጉዟችንን ጨርሰን ጎንደር ኤርፖርት ላይ ነው የምንገኘው ማለት ነው። እንግዲህ በምታዩት መልኩ ነን እኛ። ስለዚህ እንዴት ነበረ ጉዟችን?
ይኸው ብርሃን መስለን አታይም።
ወስተው ወስተው ነው የመጡት እንግዲህ። So ጎንደር ኤርፖርት እንገኛለን አሁን ላይ። እንግዲህ በጉጉት እየጠበቅን ነው የምንገኘው። Plane ኣችን እዛ ጋር ቆሟል እንደምትመለከቱት። ያው እዛ ጋር ያው plane ኣችን እዛ ጋር ቆሟል። ስለዚህ እንግዲህ እየጠበቅን ነው ማለት ነው።
እባክህን እባክህን ድረስልኝና እኔም መጥቼ ልመስክር፣ እኔም መጥቼ ደጅህን ልርገጥ ብዬ ለመንኩት። ወረቀቴን በበዓታ በእመቤታችን ቀን ወላዲተ አምላክ ቢሮ ገብታ የኔን ወረቀት ስትፈትሽ ተኝቼ በዓይኖቼ አየሁ። ነሐሴ ውስጥ አላስገባ ያሉኝ ሰዎች፣ ቀጠሮ ቀጥረው አልቀጠርንሽም ብለው የዘጉት ሰዎች በቀን ማለት ስሄድ እንደነገረችኝ በሚገባ አስተናገዱኝ። ግቢ ብለው ወረቀቴን ፈርሜ ስወጣ አንድ እናት አሉኝና ለመጥምቁ መለኮት ተስለዋል፣ እባክህ እርዳት ብለው፣ እኔ ደግሞ ምን አልኩኝ? መጥምቁ መለኮት የአምላክ አገልጋይ ራስህን አሳልፈህ የሰጠው ስለ ወንጌል፣ ስለ እውነት፣ ስለ ክርስቶስ ነውና እርዳኝ። እኔ ከመጣው እጅግ ያማረ ግሩም ዕጣን መዓዛው፣ ግሪክ ነው የምኖረው እና ይዤ ዕጣኑን እመጣለሁ። እኔ ካልመጣው ግን ገዝቼ እልክልሃለሁ ብዬ እኔ ተሳልኩ። ያንን ዕጣን ልገዛ ስሄድ የእመቤታችን በካቴድራል የተሰራው የእመቤታችን ቤተክርስቲያን አለ። ከጎኑ ነው ሱቁ። ሄጄ ሰላም ለኪ ብዬ ስወጣ አንድ ሰው እየበረረ መጥቶ፣ ነጭ ነው፣ ቋንቋ አይደለም፣ ባህል አንገናኝም በምንም፣ እየበረረ መጣና እኔ እኮ ለእመቤታችን ሻማ የማበራበት ዘይት አልቆኛል አለ። እማምላክ በምታውቀው የቤት ኪራይ ከፍዬ የተረፈኝን ዕጣን ገዝቼ ልልክ ነው። ከዛ ስጫት ሱቅ ነጋዴዋን እባክሽ ስጭልኝ አልኳት። ከዛ ቀና ብሎ አይቶኝ ወደ እመቤታችን አመልክቶኝ እሱ ሄደ። ዕጣኑን ለሰው ልልክ፣ ብዙ ጊዜ ያው ከግሪክ ነው ብዙ እቃዎች የሚገቡት፣ የቤተክርስቲያን እቃዎች። ልልክ ጓደኛዬ ስጭልኝ አልኳት ማለት ነው። የዛን ዕለት ከስራ ተባረርኩ። የዛን ዕለት ነገሮች ተደበላለቁ። እንዴ እኔ እኮ ብመጣ ደስ ይለኛል፣ የትኬት ብር የለኝም መጥምቁ፣ ለምንድን ነው ነገሮች እንዲህ የሚደበላለቁት አልኩኝ ማለት ነው። እንዲህ ባልኩበት ወቅት በቃ አሁን ጭራሹኑ ፊቴ ከውስጥ መምገል ጀመረ። ምላሴ በጣም ይሸታል። ሁሉም ነገር ጨለማ ሆነ። በጸሎት ጸሎት ቤት አለኝ። ጸሎት ቤት ገባውና እግዚአብሔር ሆይ እኔ ባዶ ነኝ፣ አንተ ግን ሙሉ ነህ። እንግዲያውስ ኢትዮጵያ ምድር እንድሄድ ፍቃድ ከሆነ ተአምር ስራ፣ እኔ ፍቃደኛ ነኝ አልኩት። ተኝቼ መዝሙር እሰማለሁ ማለት በህልሜ መዝሙር እየሰማሁ፣ እጅግ ጣዕም ያለው መዝሙር እየሰማሁ ነቃሁ። ወንድሞች አሉ በትምህርት የሄዱ scholarship ያለው። ደወልኩኝና ቅዳሜ ልገባ ማክሰኞ ዕለት ደውዬ አሁኑ ትኬት ቁረጡልኝ፣ ወደ ኢትዮጵያ መሄድ አለብኝ። ምን ሆነሽ ነው አሉ። ምንም አልሆንኩም፣ ትኬት ቁረጡ። እኔ ስመጣ ሰርቼ የምከፍለው ብር ነው፣ አበድሩኝ አልኳቸው። እሱ አይደለም እኛ፣ አንቺ ግን ምን እንደሆንሽ? እኔ ምንም አልሆንኩም። ምክንያቱም ደም ሲሰጠኝ፣ surgery ሲደረግ እንዴት አይነት መከራ ውስጥ እንዳለው ስለሚያውቁ ብቻዬን መልቀቅ አልፈለጉም። እነሱ የእነሱ ሀሳብ ነው። አይ እኔ እሄዳለሁ አልኩኝ። ተቆረጠ ትኬቱ። ልክ የተቆረጠለት ከሆዴ እስከ ወገብ እንዲህ እስከ ታች ድረስ ማለት ነው። Paralyze ልሆን ምንም አልቀረኝም። እያማጥኩ ነው የምጓዘው። ትኬቱ ተቆርጧል። ቅዳሜ ሌሊት ልበር ነው። ከዛ እያማጥኩኝ እንዲህ አልኩኝ፣ ጠላቴ ሆይ አትፈትነኝ አልልም። ጠላት አስፈቅዶ ይፈትናል። አትፈትነኝ አላልኩትም። እኔ ግን የአቡነ ተክለ ሃይማኖት ልጅ ነኝ። እኔ ግን የአቡነ ገብረ መንፈስ ቅዱስ ልጅ ነኝ። በዚህ ህመም ተበግሬ ብቀር ከመስለህ ተሳስተሃል። እሄዳለሁ። እንኳን ቆሜ እንደ እባብ ተስቤ ኢትዮጵያ እገባለሁ ብዬ ቆርጬ መጣ። ልክ plane ኑ ሲያልፍ ድንግል በምታውቀው የያዘኝ ወገቤ ሰውነቴን ቀጥ ብሎ ስነ ስርዓት ያዘ። ሻንጣዎቼን ራሴ ነኝ የጎተትኳቸው፣ ራሴ ነኝ ያስተካከልኳቸው። ለቤተክርስቲያን የሚመጡ እቃዎች ነበሩ ይዤ የመጣኋቸው። ያን ሁሉ አልፎ አንድ ስልክ ጥሪ መጣ። የወንድሜ ልጅ ነው። እንዲህ አለኝ፣ ምን ይዤልህ ብመጣ ደስ ይልሃል ስለው፣ ምንም ይዘሽልኝ አትምጪ፣ እኔ ያመኛል። አሁን ያለሁት በኪኒኒ ነው። ሐኪሞች ነርቭ ብለው ሰጥተውኛል መድኃኒት፣ ቤተሰቦች የሰጡኝ መድኃኒት። ክፍል ውስጥ ስገባ ይጥለኛል። እጅግ ልቤ ከማዘኑ የተነሳ የስነ ልቦና ጉዳት ጭምር ሆኗል። ጓደኞቼ አብረውኝ አይጫወቱም፣ ይወድቃል ወይም ደግሞ አዝኖ ይታመመኛል ሲል የራሴን ፈተና ረስቼ ደነገጥኩ። እንዲህ አልኩት፣ አባትየውን ደውዬ እባክህ እኔ ቅዳሜ ኤልሻዳይ በሚባለው በረራ አለኝ፣ ይዘህልኝ ናና ይዤው እሄዳለሁ አልኩት። እግዚአብሔር ይባርከው፣ አባቱ ይዞት መጣ። ልክ እዚህ እንደገባን የመጀመሪያው ጥምቀት ዕለት እንደገባ ዘንዶ አፉን ከፍቶ ሊውጠኝ መጣ አለ። እጅግ በተሰበረ ልብ ከጸበሉ ወጥቶ ሲያለቅስ እማምላክ አልኩት፣ እኔስ መከራዬን ባንቺ እረሳለሁ፣ ሐዘኔን ባንቺ እረሳለሁ። ይሄ ልጅ ምን አቅም ኖሮት ይችላል? የእኔን ተይውና እሱን አደራ ሰጠሁሽ አልኳት እያለቀስኩ። በሁለተኛው ቀን ሲገባ ቅዱስ ሚካኤል እና ቅዱስ ገብርኤል ወርደው ያንን ዘንዶ ሲቀጠቅጡት፣ ሲጥሉለት፣ ሲያርዱት በዓይኑ አየ። ሶስተኛ ቀን ሲገባ እንደውም ምንድን ነው አሁን ምን አለ ለምንድን ነው የምትሄደው አልኩት። በቀልድ ለዘንዶ ቀብር ነው የምንሄደው አለኝ። ሲገባ በሶስተኛው ቀን ሰላሙን አረጋገጠለት መድኃኔዓለም። አራተኛ ቀን ዛሬ ሲገባ መላእክቱ ክንፋቸውን ዘርግተው ሲያቅፉት አየ። ምን አልኩት? በእሱ ቀንቼ ተደስቼ፣ እኔ እልፍ ነገር ተደርጎልኛል። ተደስቼ ምን አልኩት? ምን ብታደርግ ደስ ይልሃል አልኩት። ቢኖረኝማ ቤተክርስቲያን አሰራ ነበር አለኝ እጁን ዘርግቶ። ግን አንድ ነገር አድርጊልኝ አለ። ወይኔ ስራ ኖሮኝ ወደፊት አድጌ ሰርቼ የምከፍልሽ ወይ ደግሞ ጫማ ወይ ልብስ ልትገዢልኝ ካሰብሽ ብሩ ለቤተ ክርስቲያን ስጪልኝ። መድኃኒቴን ግን ነርቭ ብለው የሰጡ ለሆነ ሰከንድ ገብቼ አይቼው አንብቤዋለሁ ጉግል ላይ፣ ደስ አይልም። እባካችሁ ለልጆቻችሁ የምትሰጡትን መድኃኒት በጣም በማስተዋል ይሁን፣ ባይሰጥ ይመከራል። መድኃኒቱ ምን ይላል? እነሱ ፈውስ ብለው የሰጡት መድኃኒት ዘገምተኛ ያደርጋል። ይሄን ነገር ለሰማዕቱ አስረክቢልኝና በዚህ መድኃኒት የገባውንም ጋኔን ያንሳልኝ፣ ከአንቺው የምትገዢልኝን ጫማ ወይም ሱሪ ብር ለቤተክርስቲያን ስጪልኝ ብሎ እንደ አጋጣሚ ብር ይዤ ብዙ አልወጣሁም። 600 ብር ይኸው ለቤተ ክርስቲያን። እኔ ደግሞ በእውነት እዚህ ብቻ በመግባቴ እዚህ ብቻ በመድረሴ ከህሊና በላይ ሆኖብኛል። ግን አንድ ነገር የተሰማኝን ላስተላለፍ ነው የምሞክረው። እኔ እልፍ ነገር ተደርጎልኛል እንደምላችሁ እንደገባው በእውነት እግዚአብሔር ሁሉ ያስተማሪ ነውና ነፍስና ስጋ ሲጣሉ የጨለማው ገዢና የብርሃኑ ዓለም ሲጋጭ፣ አባቴ ግን ከላይ ከሰማይ ሆኖ ዝም ብሎ ሲያያቸው እኔ ስጨነቅ ስጮህ እንደዛ ስሆን ሳይ ወደ ራሴ መለሰኝ ነበር። ይቺ ዓለም እንዲህ ናት የሚለው እንደገና ይወስደኝ ነበር። ሲወስደኝ የመጨረሻው ምን አይነት አውሬ ውስጥ እንዳለ እንዴት መውጣት እንዳለበት እየተነገረኝ ሲወጣ የነበረው ፊኛ ነፍታችሁ ታውቃላችሁ? ፊኛውን ልቀቁት እስቲ ትንፋሻችሁን እንዴት እንደሚያወጣው በዛ መልኩ ከጥፍሬ እስከ ራሴ ስገባም ብየዋለሁ። መድኃኔዓለም አልኩት። ነፍሴንም ስጋዬንም የተቆራኘውን ጋኔን ገላግለኝ መድኃኒት አንተ ነህ ብዬ ነው የገባሁት። እና ስተፋ ወደ ላይ ሲለኝ ጸጉር ነው ከሆዴ ውስጥ የወጣው፣ ያውም የራሴ ጸጉር ምን እንደተሰራበት ምን እንደተደረገበት ከዛ በኋላ ተገልጦ ተነግሮኛል። እግዚአብሔር ለሰሪዎቹ ልብ ይስጣቸው፣ ማስተዋል ይስጣቸው። ቤተክርስቲያን ሁሌ 24 ሰዓት ክፍት የምትሆነው ለይቅርታ በር ነው። እኔ በእውነት አሁንም ወዳቸዋለሁ፣ እግዚአብሔር በሚያውቀው አሳዳጆቼ የገፉኝንም ሁሉንም ወዳቸዋለሁ እና እግዚአብሔር ልብ ይስጣቸው። ያ ሆነ። እጅግ የገረመኝ ግን ባለመቋረጥ እጅግ ክፉ መንፈስ ከጥፍሬ እስከ ራሴ ጸጉር በነፋስ መልኩ እየተወረወረ ሲወጣ ነበር። በሁለተኛው ቀን እኔ እኮ ደክሞኛል መድኃኔዓለም አልኩት። በእውነት ሰላሜን አረጋገጠልኝ። ዛሬ ግን ስገባ አይምሮዬ ተፈቶ መዳበሪያ አራግፋችሁ ታውቃላችሁ ወይ? ልብስ አጥባችሁ ጨምቃችሁ የምታሰጡት እንደዛ ያን ያህል ነው የተሰማኝና መናገር እስኪያቅተኝ ድረስ። ልላችሁ የፈለግኩት እኛ ከመናፍስት ውጊያ ብቻ አንድ ላይ አተኩረን በምናይበት ወቅት እግዚአብሔርን እንዳንረሳ፣ ተዋጊው እግዚአብሔር ነው። እኛ እራሳችንን መስጠት የምንችለው ለእግዚአብሔር ብቻ። ምንድነው ያልኩት? አባት ሆይ አልኩት፣ መድኃኔዓለም አባቴ አንተ ከምታየው ጠላት እኔ ከማላየው ጠላት ገላግለኝ። ምክንያቱም እኛ እንደክማለን፣ እነሱ አይደክሙም። እኛ እንሰራለን፣ እነሱ በእኛ ላይ ነው የሚሰሩት። ለዚህ ይሄንን ቦታ በአደራ መልኩ እንደ በሕያው እግዚአብሔር ስም በፍርሃት ተራመዱ። እጅግ ብዙ የሚያስገርም ነገር ካየሁ በኋላ ወጥቼ ስመለስ እሳቀቃለሁ። እማናየው እልፍ ሰራዊት አለ፣ እማናየው እልፍ ጥበቃ አለ እዚህ ቤት ውስጥ። ይሄ ቅዱስ ስፍራ በመፍራት ስንተፋ እንኳን በመጠንቀቅ እንዲሆን ነው። ምክንያቱም ለእኛ ብቻ አይደለም ለትውልዱ የሚሻገር ነው። ለእኛ ብቻ አይደለም ለዓለም ሁሉ የሚሻገር ነው። ግሩም እግዚአብሔር ተብሎ የማያልቅለት እና ለእኔ የደረሰልኝ መድኃኔዓለም፣ ለእኔ የደረሰልኝ አማኑኤል፣ እመ አምላክ ወላዲተ አምላክ እስከነ ልጇ፣ እንዲሁም ሰማዕቱ ቅዱስ ጊዮርጊስ በዛ እምነት ጽናት ውስጥ የተሰጠውን ክብር ለትውልዱ ይዞ መጥቶ ዛሬ ቃል ኪዳን ሆኖ እንድንፈወስበት ቅዱሳኑን ለሰጠን እናቱ አድርጓት እናታችን እንድትሆን ወላዲተ አምላክን ስለሰጠን ክብርን ሁሉ ምስጋና ሁሉ ለመድኃኔዓለም ይሁን። ሌላ ምንም የምለው የለኝም። በእውነት እግዚአብሔርን አመስግኑ። አንዲት እህቴ ደውላ እዚህ እንዳለው ስለምታውቅ በሰው በሰው መልእክት አስተላልፋለች። መንበረ ማርያም ትባላለች፣ የካህን ሚስት ናት። በእውነት እጅግ ልቤ አዝኗል። አባቶችም እንድታስቡኝ በትህትና ጠይቃለሁ። መንበረ ማርያም ነው የምትባለው። መውለድ ትፈልጋለች። ልጅ እንዲሰጠኝ ሰማዕቱ ተማጸናለኝ። ማህፀኔን እጅግ ያመኛል፣ ራስ ምታት አለብኝ፣ ህይወቴ ጭንቅ ሆኗል ብላለች። ይኸው ለእምችለው መናገር የምችለው ለእናንተ ነው። በጸሎት መተሳሰቡ በጣም ዋጋ ስላለው መብቴም ስላለው ነው። ስለ ስለሰማችሁ ለእኔ ደረሰ እግዚአብሔር ለእናንተ ይድረስ። በየቤታችሁ በየህይወታችሁ ውስጥ ጎዶሎ መስሎ የሚታያችሁ እግዚአብሔር ቀን አለው ይመጣ። እግዚአብሔር ላይ ቀን አለው። እግዚአብሔር ሊሰማን ቀን አለው። አንድም ሰው ተስፋ እንዳይቆርጥ፣ እንዲህ በተአምር በተገለጠን አልተገለጠልንም እንዳትሉ፣ በስውር የሚሸኘው ሰራዊት ራሱ ከሚገለጠው በላይ ነው እና ጽናት ኖሮን ፍቅር ኖሮን ተሳስበን በእውነት እዚህም ሆኖ የሚቸገሩ ወንድሞች አሉ። እዚህም ሆኖ መጥተው የሚቸገሩ እህቶች አሉ። መካፈልን እኛ ኢትዮጵያውያን ነን፣ መካፈልን መልመድ መቻል አለብን። መተሳሰብን በጸሎትም በኢኮኖሚም ደረጃ ያላችሁ እየሰጣችሁ እና በጣም በሚያሳዝን ሁኔታ በሽተኞች ሆነው ስንቅ የማያቀብል ቤተሰብ አለ እና እባካችሁ በመተዛዘን ይህን ነገር እንድናደርግ ጭምር ነው። የሰማይ አምላክ እግዚአብሔር ክብርን ሁሉ ይውሰድ። አመሰግናለሁ ስለሰማችሁ።
ቃለ ሕይወት ያሰማልን እናታችን፣ ቃለ ሕይወት ያሰማልን።